እሺ ውዶቼ፣ ከአሮጌው ቤት ወደ አዲሱ ቤት እየሄድኩ ነው። ተመልከቱ ማለት ነው። መንገድ ላይ ነኝ። ሴትዮዋ ምን ብትል ጥሩ ነው? አይገርማችሁ? ቦታ እያለ፣ ትልቅ መኪና እያለ ቦታው መኪናዋ አለች ሞልቷል። ሰዋቅ ስላለ ከሰዋቁ ጋር ትሄድ አላለችም። እና እኔ ከሰዋቁ ጋር ሁኜ እየሄድኩ ነው። እዛ አዲሱ ቤት ስደርስ ደግሞ ያለውን ነገር አሳያችኋለሁ። ግርም ነው ያለኝ ወላሂ። ሰፈሩ ግን ደስ የሚል ሰፈር ነበር። ማሻአላህ። هناك بيت كبير مرة صح؟ جديد بيت። ይሄ ደግሞ
Medium, medium، ما في زيادة كبير، ما في زيادة صغير.
يعني وسط.
أيوه، medium. ما في زيادة كبير.
أيوه፣ በጣም ትልቅም አይደለም ትንሽም አይደለም፣ መካከለኛ ነው እያለ ነው። بتعبي بنزين? ቤንዚል አልቆበታል መኪናው እያለ ነበር። አሁን ቤንዚል ሊሞላ ነው። ይሄ ሰዋቃችን ነው እና እንደዛ ነው እላችኋለሁ ውዶቼ። እንደው በጣም ይገርማል። ሙቀቱ ሙቀት አይደለም እና እንደዛ ነው እላችኋለሁ። በጣም ከባድ ነው። ጠዋት የተነሳው እስካሁን ድረስ ማለት ነው። ይኸውላችሁ ተመልከቱ።
أيوه.
እንትን እያልኩኝ ማለት ነው።
دقيقة، أنا كلام كم ريال.
ተመልከት እና በጣም አስቸጋሪ ነው እላችኋለሁ ውዶቼ። በያላችሁበት ሰላም ሁኑ፣ አበረታቱኝ። ይሄ ማደያ ነው፣ ማስታወሻ ነው።
देख लिया?
ማደያ ጋዝ እየሞሉ ነው።
पक्का?
ተመቸኝ። እንደውም እኔ ለመሰወር ምን ቸገረኝ። እና መኪናው አለች ሙሉ ነው ወይ? እንደው የእርጉዝ ነገር ሙሉ ነው አለች። ትልቅ መኪና ነው እኮ ሙሉ ነው እና አለች ከሰው ዋጋ ትምጣ አለች። እስቲ ቆይ ሰውየው መጣ።
أنا ما يبغى فلوس، أنا في صرافة.
ሰራፋ في።
أيوة.
ሰውየው ከኋላ ከኋላችን ነው። እኔ ያላየሁም እያዟዟርኩ ቀርጻለሁ። እኛ ከፊት ነን፣ እሱ ከኋላ ነው። እና እንደዛ ነው እላችኋለሁ ውዶቼ። እኔ መቀረጽ መቼም አያልቅም። ይኸውላችሁ በቀን ሳውዲ አረቢያችን ትመስላለች። ደስ ይላል እላችኋለሁ ውዶቼ። عبيت بنزين ولا باقي?
باقي.
እና እንደዛ ነው እላችኋለሁ። ይኸውላችሁ ሰውየውም እየሞላ ነው፣ እሱም እየሞላ ነው። ሳውዲ አረቢያ መቼም በዛፏ ነው የምትታወቀው።
50 ريال. 50. أيوة.
بابا هناك.
أيوة.
هو يدفع ولا أنت تدفع؟
أنا.
فلوس.
أنا.
أيوه، هو وش يبغى الحين فلوس؟
لا.
صرافة.
في صرافة.
أيوه.
هو نفر يجي أنا كلام.
أيوه. እና የውላችሁ ይሄን ይመስላል እላችኋለሁ። አበረታቱኝ የኔ ውዶች። ከጥግረራ ወጥቼ አሁን ልክ እንደ ሀገራችን ደግሞ መኪና ልክ እንደ ሀገራችን ያው መኪና ያጥባል እዛ ጋር የሆነ ልጅ። ሳውዲ አረቢያ እኮ የምትታወቀው በዛፏ ነው። ዛፍ አላት ምናምን።
أوه، مدير.
ቀን ቀን ግን ደስ ይላል ሳውዲ አረቢያ ላይ ማለት ነው። የምር በጣም ደስ ይላል። ከነ ኮተታችን ኮተት ይታያችኋል እዚህ ጋር ከነ ኮተታችን ማለት ነው። እና ውዶች ያበረታቱኝ የኔ ቅመሞች፣ እኔ ምርጥ ምርጥ ምክር ነው የምሰጣችሁ፣ ዝም ብዬ አይደለም። እና እንዴት ነው? እንዴት ይዟችኋል? ጥግረራ ስደት ምን ይመስላል? ብቸኝነት እንዴት ነው? እንዴት ይዟችኋል? ምን አዲስ አለ? ጋዝ እየሞሉ ነበረ ሰዎቹ። ይሄኛው ሞላ፣ ያኛው ሞላ። ከኋላና ከፊት ተከታትለዋል። ለዛ ነው ዝም ያልኩት። ጠብቁኝ።
يجيها اليوم.
ይኸውላችሁ ተመልከቱ። ሰውየው ሻይ ቡና وانت بتنوم هناك؟
بكرة مدرسة في ساعة.
أيوه.
اليوم يجي ممكن. لا مدام ما في بچة.
ها؟
مدام الحين ما في.
ይሄኛ ሰውዬ ማለት ነው እሱ ከኋላ ነው ከፊት ነው። ይሄኛው ቦታ አያውቅም መሰለኝ አዲሱ ቤት። የኛ ሰውዬ ከፊት ነው፣ እኛ ከኋላ ነን ማለት ነው። እና ለምን እንደሆነ አላውቅም ማለት ነው። የራሱ ጉዳይ ነው፣ ምን አገባኝ። እንደውም ለመቀረጥ ተመቸኝ እኔ። እና በዚህ አጋጣሚ ምንድን ነው የምላችሁ ውዶችዬ፣ በጣም ነው የምወዳችሁ፣ አበረታቱኝ ማለት ነው። ለብዙ ሰው እንዲደርስ share አድርጉት። እና በዚህ አጋጣሚ ማለት ነው ምን ልላችሁ ነበረ፣ ጥግረራ እንዴት ነው? ስደት እንዴት ነው? እዚህ ጋር ሀገራችን አይመስልም? ያ አላህ ደስ ሲል አፈሩ ምናምኑ ሀገራችን ይመስላል ማለት ነው። በጣም ደስ ይላል።
ያምራል ማለት ነው። እና ያው ስገባ ቤቱ እንዴት እንደሆነ፣ ስራው ምን አይነት ስራ እንዳመጣኝ ነግሬያችሁ ነበር። ከዛ እቃው ከወጣ በኋላም ደግሞ ሰርቼላችኋለሁ ቪዲዮ እዩት። ከዛ አሁን ደግሞ መንገድ እየሄድኩ ነው። ወደ አዲሱ ቤት እየሄድን ነው። ተመልከቱት ማለት ነው። እና አበረታቱኝ፣ ሀሳብ አስተያየታችሁን አስቀምጡልኝ፣ አይለየኝ። ድምፄ እንዴት ነው? ሩቅ ነው? ደክሞኝ የድካም ድምፅ ነው። እና አዲሱ ቤት እስቲ ምን ይመስላል ያለውን ነገር ደግሞ እሱ በሌላ እመጣላችኋለሁ፣ ሰዓቱ እንዳይረዝም በሌላ ቪዲዮ እመጣላችኋለሁ። አዲሱ ቤት ምን ይመስላል የሚለው አሁን ጉዞ ላይ ነን ማለት ነው። بيت جديد 20 دقيقة صح؟
أيوة، 20.
من هنا أيوه 20 ደቂቃ ነው እያሉ ነው። የድሮ ቤታችንና የአሁኑ የአሮጌው ቤት ቅርብ ለቅርብ ነበረ። የአሁኑ ግን ትንሽ ርቀት አለው። 20 ደቂቃ ይወስዳል ከዚህ። ስለዚህ አስባችሁታል፣ ከስራ ከመኖሪያ ቤታችን በጣም ይርቃል ማለት ነው። በዚህ አይነት እና እንደዛ ነው። ሰውየው ከፊት ለፊት ገባብኝ። እንዴት ነው አሁን የምቀርጠው? የእኔ ሰውዬ ማለት ነው። ተከታትለዋል ከኔ ሰውዬ ጋር እና እንትን ላይ ነው፣ ንሻራ ላይ ነን አሁን፣ ለምባ ላይ ነን ማለት ነው ውዶቼ። ይሄን ይመስላል። የሰዎቹን ጸባይ አላውቅም። እስቲ ከሱ ላጣራ፣ ምን ይለኛል ልጠይቀው። እንጣው ጥሩ ናቸው መጥፎ ናቸው ልበለው እስቲ ምን እንደሚለኝ እሰማለሁ። ቆይ ዝም በሉ ማለት ነው። هذا بابا وماما كويس؟
أيوة كويس.
ها؟
أيوة كويس.
لا قول صدق ها؟
أيوة كويس، ما في كويس برابر.
ጥሩ ነው ባልልሽ ምን ልታረጊ ነው? እድልሽ ነው ሞክር እያለ ነው።
هو انت زين هو زين، انت ما في زين هو ما في زين.
አንቺ ከእነሱ ጋር ጥሩ ከሆንሽ አለ።
انت ما في قرقر هو ما في قرقر.
أيوه، لا انت قول صدق، انت كثير سنة صح؟ انت معلوم صح؟
لا، أنا 4 شهر.
ها؟
4 شهر بس.
4 سنة؟
4 شهر.
آه جديد، أيوه، አዲስ ነኝ ገና 4 ወሬ ነው። ጥሩ ከሆንሽ ከእነሱ ጋር ከአንቺ ጋር ጥሩ ይሆናሉ። አንቺ መጥፎ ከሆንሽ መጥፎ ይሆናሉ። አንቺ ነገር የምታበዢ ከሆነ እነሱም ነገር ያበዛሉ እያለ ነው። ስሙ እንግዲህ እሱም አዲስ ነው ምስኪን። انت بعد جديد، انا فكرت انت كثير سنة هنا. ها ايوه، انت وشو انت؟
4 سنة.
ها؟
4 شهر يجي هنا.
ايوه، بس يجي من هنا من مكتب ولا من بلاد؟
أنا جديد نفر.
ايوه، بنغالي صح؟
ما في.
هندية، ايوه، هندية هندية مية مية كويس. لكن أول دبي شغل صح؟
أنا قطر قطر.
ها. قطر.
أنا ما في شغل أنا.
ها؟
أنا خياط.
خياري.
خياط، أنا tailor.
ايوه، كثير هندي انا معروف معلوم بالفيسبوك friend وشغل دبي، كويت كده انا اعرف. ኳታር ነው የሰራሁት አለ። ስንት አመት ስለው ብዙ እዛ ነው የሰራሁት፣ እዚህ ሀገር አዲስ ነኝ አለ። 4 ወሬ ነው ገና። ያው በ4 ወር ምንም ልልሽ አልችልም። አንቺ ጥሩ ከሆንሽ ጥሩ ናቸው፣ መጥፎ ከሆንሽ መጥፎ ናቸው አለ። በእርግጥ صح كلام صح عشان ሰው የእናንተ ባህሪ ነው ሰው መጥፎም ጥሩም የሚያደርገው የእናንተ ባህሪ ነው። እናንተ ጥሩ ከሆናችሁ ጥሩ ይሆኑላችኋል። ማንኛውም ሰው ማንም በሉት ማንም ማለት ነው። እና እናንተ መጥፎ ከሆናችሁ መጥፎ ይሆናሉ ማለት ነው። እና ዋናው ምንድን ነው? የእናንተ ጸባይ ነው የሚወስነው ማለት ነው። ውዶቼ ክበሩልኝ በያላችሁበት። ያው ሀሳብ አስተያየታችሁን አይለየኝ። ያለሁበት ነገር ይሄን ይመስላል። ትንሽ ወጣ ብዬ ተነፈስኩ ይመስለኛል። ፍንፍን ብዬ ነበረ እና ይሄን ይመስላል። አዲሱን ቤት ደግሞ በሌላ ቀን በሌላ እመጣላችኋለሁ በሌላ ቪዲዮ እንዳይረዝምባችሁ ማለት ነው። ክብር በሉልኝ። ጉዞ ይሄን ይመስላል። መንገድ ይሄን ይመስላል የኔ ውዶች ማለት ነው። ግን ሳኡዲ ሸብረቅረቅረቅ የምትለው ቀን ቀን ነው። ቀን ቀን ከማን ነው ማታ ማታ ነው መብራቱ ምኑ ድላይቱ ምኑ ስላለ ፏ ይላል። ማታ ማታ ጭር ያለ ነው። እንደዚህ ነው እላችኋለሁ። ጉዞ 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 ልክ ሀገር ቤት ስንሄድ እንደዚህ ነበረ። ወላሂ ትዝ ይለኛል እኔ እና በጣም አሪፍ ነው የኔ ውዶች፣ ክበሩልኝ፣ ወዳችኋለሁ።
አበረታቱኝ እና ብዙ ነገር ሰርቼላችኋለሁ። በተረፈ እንዴት ናችሁ? ደህና ናችሁ ወይ? ውድ የቻናሌ ቤተሰቦች እንዴት ናችሁ? ዱባዮች እንዴት ነው? እናንተማ ማሻአላህ ዱባዮች wow አንደኛ ነው። ዱባዮች እኮ ይኸው ሳኡዲ የምትታወቀው በዚች በተምር ዛፍ ነው። በቃ የተምር ዛፍና ፎቅ እና ዱባዮች ግን በዚህ አጋጣሚ ወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ዱባዮች በጣም ነው የምትመቹኝ የእኔ ጎበዞች። በጠዋት ነው የሚነሱት ደግሞ እና ብዙ ጊዜ ይወጣሉ ደግሞ መዝናኛ ቦታ ይሄዳሉ ዱባይ ሴቶች። በመቀጠል ደግሞ እንደ ሳኡዲ አረቢያ የተግማማ አይደለም። ሳኡዲ አረቢያ እኮ ምግብም እሷ፣ ጽዳትም እሷ፣ ህፃናት ጥበቃም እሷ፣ ጽዳትም እሷ፣ كل شي ማለት ነው። مسؤولية እሷ ናት ሳኡዲ ማለት ነው። የፈለገ ሀብታም ቢሆኑ ማለት ነው። እንትን ከሆነ ግን ማንደው ስሙ ብስምላ ምንድን ነው አቦ ሰው ዱባይ ከሆነ ግን እኔ ያጎቴ ልጅ እዛ ዘመዶቼ ጓደኞቼ አሉ ዱባይ የሚሰሩ ማለት ነው። እዛ ዱባይ ያሉ ሴቶች ሁለት ሶስት ሰራተኛ ለልጅ አንድ ነው፣ ለጽዳት አንድ ነው፣ ለምግብ አንድ ነው፣ حارس አንድ ነው፣ ዘበኛ አንድ ነው፣ سواق አንድ ነው። ገባችሁ? እማ እንደ ሳኡዲ መግማማት ማለት ነው። ይኸውላችሁ እዛ ጋር ደግሞ የሹርጣ መኪና አለ። እዛ ጋር እንዳትፈሪ ዘምዘም ነግሬሻለሁ። ይኸው ቆፍጠን በይ። ምን አባታቸው ኢቃማ አለሽ አይደለ እንዴ? እንዳትፈሪ። ኧረ ወይኔ ተመቸኝ። እኔማ ከሰዋቁ ጋር ሂጂ ተብዬ ለእናንተ ለመሰወር ተመቸኝ። አሁን ከሴትዮዋ ጋር በሆን ኖሮ አይመቸኝም ነበር። እናቴ ዘና ብዬ እናቴ ትንሽ ተንፈስ አልኩኝ እኮ። እና ይችን ትመስላለች አካባቢዋ ደግሞ እንዴ ምንድን ነው የፖሊስ መኪና በዛ። እና ወዳችኋለው። እና የወላችሁ ዱባዮች ሳውዲችን ትመስላለች። ከዱባይ እና ከሳውዲ ዱባይ ጠባብ ናት ይባላል፣ ግን ጽድት ያለ ሀገር ነው። ሳህ ዱባይ ጽድት ያለ ሀገር ነው። ሳኡዲ ግን ሰፊ ነው፣ ግን እንደ ዱባይ አያምርም። ለምን እንደሆነ አላውቅም። እና ይችን ትመስላለች የኔ ምርጦች። የዛሬ አመት ጠብቁኝ፣ በራሴ ቤት በራሴ መኪና ኢንሻአላህ። ምኞት አይከለከልም፣ ምን ችግር አለው? ኧረ ወይኔ ዛሬማ ስራ አስክሮኛል፣ እንዳፈርዱብኝ። የሀገራቸው መንግስት ደግሞ እዛ ጋ አለ፣ ይታያቸዋል ፎቁ። የሀገራቸው መንግስት እዛ ጋ አለ ማለት ነው። እና እንደዛ ነው። ሰውየው ከፊት ነው፣ እኛ ከኋላ ነን። አያችሁ ሲያምር። እና እንደዛ ነው እላችኋለሁ ውድ ነገሮች፣ በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁ። ምን መልእክት ላስተላልፍላችሁ ሌላ? እና የምትወዱኝ የምታበረታቱኝ በጣም ነው የማመሰግነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ያው ከመጣው ጀምሮ እቃውን ያንን ሁሉ እቃ በካርቶን ስጠቀጥቅ 3 ቀኔ ነው 4 ቀኔ ከመጣው። እንግሊዚ 26 ነው የመጣሁት። ይኸው ዛሬ እንግሊዚ 1 ነው። ያ ሁሉ ከመጣሁ አንድ ረፍት የለኝም። በቃ ምግብ እንኳን የምንሰራበት ሰዓት የለም። ከውጭ ነው ያመጣ ነው። ስጠቀጥቅ አሳየኋችሁ። መልሼ ዛሬ እቃው ከወጣ በኋላ ቤቱ ምን እንደመሰለ አሳየኋችሁ። አሁን ደግሞ ወደ አዲሱ ቤት እየሄድኩ ይኸው አሳየኋችሁ ማለት ነው። አዲሱ ቤታቸውን ደግሞ በሌላ ቀን ተረጋግቼ ራሱን የቻለ ቪዲዮ ከላይ እስከታች ቀርጽላችኋለሁ። ለዛሬ በዚሁ እሰናበታችኋለሁ። ውድድ አደርጋችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ሸበካም የለኝም ገና ጠፍቷል። መቼ እንደሚሸብኩት አላውቅም። ካርቶን ውስጥ ነው እና እንደዛ ነው እላችኋለሁ። የኔ ውዶች ክበሩልኝ። በያላችሁበት ሰላም ሁኑ። ምንድነው የምትለፈልፈው እያለ ይሆናል እኮ ይሄ ሰውዬ። እና እብድ ናት እንደ ብቻዋን ታወራለች ይል ይሆናል እኮ። እንትን እንደምሰራ አያውቅም፣ ዩቱብ እንደምሰራ አያውቅም። እና ዝም ብዬ ስለፈልፍ أنا أتكلم فيديو، أكلم فيديو. أنا أنت فكر من كلام هذا حرمة قرقر ها؟ እኔ ስራዬን ብቻ እያየሁ ነው ይላል።
ناس جديدة، ناس سوق بس.
جديدة إن شاء الله، أبشر، ما في مشكلة. شغل ما في مشكلة، شغل كويس. هذا بابا ماما كويس شوية، ما في قرقر زيادة.
ما في
آه، ما في زيادة. أنا ما أحب قرقر زيادة.
እና ስልክ እያወራሁ ነው በቪዲዮ እያልኩት ነው። ለእነሱ ድንገት እንዳይናገር እንደምሰራ። አይ እንደው የ social media ሰው እኮ እንደው ችግር ነው። ስትበሉም መፖሰት ነው፣ ስታወሩም መፖሰት ነው። የምታደርጉትን እንቅስቃሴ ሁሉ በቃ ከጓደኛ ወይ ከሰው መስማት እኮ አይጠበቅባችሁም። ዩቱባችሁን መከታተል ብቻ። ዘምዘም የት ወጣች፣ የት ገባች፣ ምን አደረገች፣ በቃ ቻናሌን መከታተል ነው። በቃ ምንም መጠየቅ አያስፈልግም። ይኸውላችሁ እዛ ጋር ሲያምር እንትኑ አትክልቱ ምናምን ሀገሬ መሰለኝ። መቼ ነው እንደው ሀገሬ ገብቼ ወንዛ ወንዙን ይሄ አትክልቱን እንትን ቅጠሉን ሳሩን እንደው እየወረጨሁ በቃ እየጮህኩ ማወራው መቼ ነው? ያረቢ ያ ቀን ናፈቀኝ። እና ምን ልላችሁ ነበረ፣ YouTuber ከሆናችሁ ማለት ነው ሚስጥራችሁን ሁሉ የምትበሉት የምትጠጡትን፣ የት እንደወጣችሁ የት እንደገባችሁ ሁሉን ነገር እዛ ጋር ታገኙታላችሁ። ምንም እንትን አያስፈልገውም ማለት ነው። እና ምን ልላችሁ ነበረ ሌላ? እንግዲህ እኔም አዲስ ነኝ እሱም አዲስ ነው። እንግዲህ ይህን ይመስላል እላችኋለሁ። በመቀጠል ደግሞ አበረታቱኝ የኔ ውዶች፣ ቤተሰብ አድርጉኝ እላችኋለሁ። እና ምን ልላችሁ ነው በመቀጠል፣ አዎ ምንም YouTuber ከሆናችሁ እዛ ታገኙታላችሁ። በቃ አንድ ሰው ስለ እናንተ ማወቅ ከፈለገ ቻናላችሁን መከታተል ብቻ ነው፣ ሌላ ነገር አይጠበቅበትም። ባላችሁም ሊሆን ይችላል፣ ፍቅረኛችሁም ልትሆን ሊሆን ይችላል፣ ጓደኛችሁም ልትሆን ትችላለች። እንቅስቃሴያችሁን በቻናላችሁ ማግኘት ይችላል። ለምን የሚዲያ ሰው ከሆናችሁ የሆነ idea ስታገኙ ቶሎ ወደ በዛች idea ወደ ሚዲያ ነው የምትመጡት ማለት ነው። እና እንደዛ ነው። እኔ ጣጣ የለኝ፣ ጉብ ነው አይሼ ጉብ ነው። ቦታ ሲመቻችልኝ ምናምን ለመስራት ግድ የለኝም ማለት ነው። በደንብ እሰራበታለሁ ወደፊት። ቻናሌን አበረታቱኝ እናንተ። ከእናንተ የሚጠበቀው ማበረታታት ነው። አገር ስገባ ደግሞ ብዙ ነገሮችን እሰራበታለሁ። ብዙ ጊዜ ነግሬያችኋለሁ። የኔ ቻናል ሁለገብ ነው። ይሄ የሚባል ነገር የለም። ቀልዶች፣ prank ኦች፣ ድራማዎች ማለት የመሰሉኝን ነገሮች በግልጽ ወጥቼ ነው የምናገረው። ማንንም ምንንም አልፈራም። በራሴ የምተማመን ጎበዝ ሴት ነኝ እና ያለውን ነገር የመሰለኝን ነገር ሳላሞጋግስ አውጥቼ በግልጽ ወደፊት ለፊት የምናገር ሰው ነኝ እና እናንተም አበረታቱኝ። የቡና ጋህዋ አበረታቱኝ ማለት ነው ውዶቼ። ሌላ ምን ልላችሁ ነው? ኸላስ ይሄን ይመስላል እላችኋለሁ። አንድ ሰው ምን አለኝ መሰላችሁና በጣም እንደ ወንድሜ ማየው ሰው ነው እና በጣም እንቀራረባለን እና ደውሎ ስራ ሄድሽ አይደለ አለኝ። አዎ አልኩት። ለምን ሳትነግሪኝ አለኝ። እንዴ በምን አውቀህ ነው እንደዛ ስራ ሄድሽ ያልከኝ ስለው ዩቱብሽ ላይ አይቼ ነው ስራ ሄጃለሁ ምናምን ስትይ አለኝ። እንዴ ይመጣልሃል ማለት ነው ስለው አዎ ከነ ደውል ምልክቱ ነው እንትን ያልኩሽ የደመርኩሽና ለዛ ስለሆነ ይመጣልኛል አለኝ። ግርም አለኝ ማለት ነው። እና በቃ ስለ እኔ አንድ ሰው ማወቅ ከፈለገ እኮ እኔ ጋር መደዋወል አይጠበቅበትም። ግልጽ ሰው ስለሆንኩኝ ስቸገርም ሳገኝም ሳጣም ወደ እናንተ ወደ ሚዲያ ስለማመጣ ከቻናሌ ማግኘት ትችላላችሁ ማለት ነው። እና ይሄን ይመስላል። ረዘመባችሁ፣ ከዚህ በላይ አላብዛባችሁ። ወዳችኋለሁ። እዛ ስደርስ ደግሞ ያለውን ነገር ደግሞ በሌላ ቪዲዮ መጣላችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ። ሰላም ሁኑ። አበረታቱኝ ማለት ነው። ሀሳብ አስተያየታችሁን አሳውቁኝ። ወዳችኋለሁ የኔ ውድ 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 ውዶች ማለት ነው። እና አትጥፉ ደግሞ ማለት ነው። መጥፋት አይጠበቅባችሁም። ይችን አስጎበኘኋችሁ ማለት እኮ ነው። እኔ እኮ እንደ ማበረታታት ሲያንሳችሁ ነው። እኔ እኮ ስንት ነገር ነው ማሳያችሁ ለእናንተ። ኮተት ተሸክሜ እዚህ ጋር ስንት ነገር ነው ለእናንተ ማሳያችሁ። ይሄው እዚህ ጋር ኮተት፣ ይሄ መጥበሻ ነው። بقرات كتير። እዚህ ጋር ደግሞ ኧረ عصير አለ ልጠጣ እንዴ! ኦ ይኸውላችሁ عصير لكن حارة።
مطعم قريب airport.
ها?
Airport قريب.
هذا airport ما شاء الله هذا wow ኤርፖርት ነው። በዛው ቀርጪ ይለኛል፣ ግን አይታየኝም። ለእኔ ሩቅ ነው። بعيد ورا صح؟ أيوه ያኛው ኤርፖርት ነው፣ በዛው ቀርጪ ይለኛል። ግን ለእኔ አይታየኝም፣ ሩቅ ነው፣ ይከልለኛል። በግራ ነው ያለሁት ማለት ነው። እና ለካ ኤርፖርት ስለሆነ ነው ወታደር። عشان كده شرطة كتير، شفت قبل شوية هناك شرطة كتير። ለካ ኤርፖርት ቅርብ ስለሆነ ነው ፖሊሶች ብዙ ነበሩ እዛ ጋር። ግን እኔ አልፈራም ለፖሊሶቹ። ተይዤ ተለቅቄ ምናምን ምናምን እርዝቄ አላልቅ ብሎ ነው እስከዛሬ የቆየሁት። ብዙ ጊዜ ተይዤ አውቃለሁኝ ማለት ነው። እና ይኸው ኮተታ ኮተታችንን ይዘናል። ጥግረር يا ربي ክሬም انكبت هنا፣ ክሬም ተደፍቷል። والله العظيم ይኸውልሽ፣ አይ እንደው የሰው ነገር፣ ክሬም شوف هذا كريم كله انكبت። ክሬም አድርገው ሰውየው እዚህ ጋር ሀሊብና ክሬም አድርገው እንዳለ ሰሪሩ ላይ ተደፍቷል። አይ አይ አንቺ ያልታደልሽ እንዴት አደርሽ? አይ ተመልከቱ እንግዲህ አሁን ሰውየው ይጮሃል። ሴትዮዋ እንኳን ብዙ አትጮህም፣ ሰውየው ግን ይጮሃል። እና عصير እጠጣለሁኝ። እስቲ እናቴ እናቴ፣ አዎ ከበዱሽ፣ አዎ አዎ፣ ጠጪ ጠጪ፣ አዎ እናቴ። እጄን ደግሞ ብዙ ጊዜ ጠይቁኛላችሁ፣ ይሄ እጅሽ ምን ሆነሽ ነው? ይሄ ሀገሬ ቆጮ ስቆርጥ ማለት ነው። እዚህ ጋር ይታያችኋል። ይሄ ቆጮ ስቆርጥ ሸታ ይባላል የቆጮ መቁረጫውና በሱ እናቴ ቆጮ ቆርጣ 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 እንትን ምንድን ነው ይሄ መቁረጫው እንስኤድ ነው የሚባለው። እንስኤድ ላይ አስቀምጠው ጓሮ ኩበት ነው ምንድን ነው ልታመጣ ስትሄድ እንትን ኮባ ልታመጣ ስትሄድ እኔ ልጅ ነበርኩኝ። እስቲ እናቴ እንዲህ አድርጋ ነው ስከትፍ ያየሁት ልክተፍ ብዬ እንዲህ ስከትፍ ከዛ ይሄ እጄ እንደውም ውልቅ ብሎ ነበረ። هنا አያችሁት። ከዛ ደሜ እየተንጠባጠበ አባቴ ለከብቶች ሳር አጭዶ ሲመጣ ይሄ እጄ እንዲህ ተንጠልጥሏል፣ በቃ ወልቆ። ከዛ አለቀስኩ አለቀስኩ አለቀስኩ። ወላሂ በጣም ነው የጮህኩት ማለት ነው። ከዛም በኋላ አባቴ እዝል አድርጎኝ በዛን ሰዓት ድሮ ሐኪም ቤት የለ ምን የለ የገጠር ልጅ ነኝ። ተሸክሞኝ ልብሱ ላይ ደም እየተንጠባጠበ በእግሩ የአንድ ሰዓት መንገድ ይዞኝ ሆስፒታል ወስዶ ይኸው አመልያ እዚህ ጋር አሰፋኝ ማለት ነው እጄን። አባቴን በጣም የምወደው ብዙ ምክንያቶች አሉት ማለት ነው። በጣም ብዙ ነገር አይቷል፣ በእኔ ለፍቷል። እና እኔ አረብ ሀገር ደግሞ ለፍቼ እሱን ለሱ ቤት መስራቴ ሲያንሰው ነው አይደለም። ቤት የወርቅ ቤት አቅም ቢኖረኝ ሰርቼ በወርቅ ቤት ባኖረው ደስ ይለኛል። እድሜ ከጤና ይስጠው። አሁን አሞብኛል፣ ዱአ አድርጉለት እላችኋለሁ። የኔ ውድ ቤተሰቦች ወዳችኋለሁ። ሰውየው ደግሞ ምን ሆኖ ነው ይዞራል ወደዛ ወደዚህ፣ እሱ እንዳያይ፣ እሱ ከኋላ ነው፣ እኛ ከኋላ ነን፣ እሱ ከፊት ነው። እና በመስታወት እኮ ይታየዋል። ምንድን ነው የምትቀርጪው እንዳይለኝ ማለት ነው። እና እንደዛ ነው እላችኋለሁ የኔ ውዶች። እንትን አሲሩን ጠጣለሁ ብዬ አወጣዋለሁ፣ ሙቅ ነው። እና አንድ ዕቃ አልጣሉም። አንድ ዕቃ አንድ ዕቃ ወላሂ ግርም ምን ያለችኝ ለምን እጥላለሁ አለች። እዛ እኮ ድጋሚ ዕቃ ልገዛ ነው፣ ትልቅ ቤት ነው ያለኝ፣ ለምን ብዬ እገዛለሁ አለች። እና ጎበዝ ናት። በዚህ አጋጣሚ ወላሂ እኛ እንሰራለን እንጂ ገንዘብ አያያዝ አናውቅም። እና የሰው ልጅ ከም
بابا غلطان تاني.
ወላ ረጃሁ ሰውየው መንገዱ ቤቱ ጠፋበት መሰለኝ ሂዶ እንደገና ተመለሰ ይለኛል። انت أول مرة تروح ما رحت أول صح؟ أيوه أيوه፣ ለመጀመሪያ ጊዜ ነው የሚሄዱትና አዲሱ ቤታቸው ሰውየው ሄዶ እንደገና ዙሮ ተመለሰ። ቤቱ መንገዱ ጠፋበት መሰለኝ ይለኛል። እና በጣም ነው የገረመችኝ ሴትየዋ። ወላሂ ቅድም ሰርቼላችኋለሁ፣ እሱን በሌላ ቀን post ላችኋለሁ ማለት ነው። በጣም ነው የገረመችኝ፣ በጣም ልነግራችሁ ከምችለው በላይ ማለት ነው። ያን የመሰለ ቤት ሰርታ አንድ ኮተት የሽንት ቤት ማጠቢያ 5 ብር የሚገዛ አልቀረም አልኳችሁ። ወላሂ በጣም ነው የገረመኝ እኔ። እና እሱን በሌላ ቪዲዮ ሰርቼላችኋለሁኝ እዩት ማለት ነው። አሁን شبكة የለኝም፣ post ላችኋለሁኝ ጊዜ ሳገኝ ምናምን አለሁላችሁ። እኔ እህታችሁ የኔ ቻናል ሁለገብ ነው። ድራማዎች፣ ቀልዶች፣ prank ኦች፣ ጨዋታዎች በቃ ብዙ አዝናኝ የገጠር ሴት ሁኜ የሰራሁት ድራማ አለ የሚገርም በአማርኛ፣ በጉራጌኛ፣ በኦሮምኛ የሰራኋቸው ድራማዎች አሉ። ገብታችሁ እዩት፣ ተጋብዛችኋል። ኦሮምኛ ለምትችሉ በኦሮምኛ ብዙ አይነት ሰርቻለሁ። ከድሮ ከበፊት ጀምሮ ምግብ ስራዎች ብዙ ሁለገብ ነው። በቃ ይሄ የሚባል አይደለም። ሰዎችን ደግሞ በመርዳት ሀገር በምገባ ሰዓት ለኩላሊት ህመምተኞች እነሱን በመርዳት ወደ social media በማምጣት ሰዎቹን በማገዝ በእንደዚህ አይነት ሰራለሁ ብዬ ተስፋ አረጋለሁኝ። እናንተም ከእናንተ የሚጠበቀው ማበረታታት ነው፣ like share ማድረግ ነው። ሌላ ምንም አይጠበቅባቸው። ኤርፖርት ነው ያለው ይሄ ነው ሀዲሳ ኤርፖርት። أيوه ኤርፖርት አያችሁ። أيوه ባሱ ምኑ ምኑ ከኤርፖርት የሚመጡ ባለስልጣኖቹን በዚህ ባስ ነው ይዞ የሚጓዙት ማለት ነው። አይ መቼ ይሁን ዘምዘም እዚህ ኤርፖርት የምትመጪው? አይ መቼ ነው ናፈቀኝ፣ ኤርፖርት ነኝ ይኸው ሀገሬ ልገባ ነው ብዬ የምቀርጥበት ቀን ናፈቀኝ። የምርህ ለምንድን ነው ግን ስደት እኮ አይለቅም። ሳውዲ አረቢያ ወላሂ አይለቃችሁም። ለምን እንደሆነ አላውቅም። ወላሂ አንድ ጊዜ እሄዳለሁ ብዬ ሁሉን ነገር ጨራርሼ ማለት ነው ኮሮና ገባ፣ በዛው ቀረው። አንድ ጊዜ እሄዳለሁ خلاص ብዬ ማለት ነው እንትን ሁሉን ነገር ጨራርሼ አመመኝ ማለት ነው። በጣም ታመምኩ፣ መሄድ አልቻልኩም። ሁለተኛ ደግሞ በጣም ታምሜ ነበረ። ኧረ ተይ ዘምዘም ትሞቻለሽ መንገድ ላይ እንደዚህ ጥሩ አይደለም፣ እንዴት ብለሽ ነው የምትሄጂው ምናምን ብለውኝ ይኸው ወደዚህ ወደ ኤርፖርት መግቢያ ነው ይሄ ማለት ነው። ይኸው ወደ ኤርፖርት መግቢያ እና እንዴት ብለሽ ነው አሁን የምትሄጂው ምናምን ብለውኝ ቀረሁ ማለት ነው። ይኸው ዛፉ መቼም ሳውዲ የምትታወቀው በተምር ዛፍ ነው። ከላይ أخضر ከታች ደረቅ። አቤት ትልልቅ ካሜራ አለ ደግሞ የእንትን የመንገድ ምክንያቱም ቦሌ ስለሆነ ማለት ነው። አያችሁ አየር መንገድ ነው ማለት ነው። እና በጣም ነው የናፈቀኝ። እኔ ሀገር የምገባበት ቀን በጣም ታምሜ ኧረ ዘምዘም ትሞቻለሽ ብለውኝ ቀረው። አንዴም እንደዚህ በጣም ታምሜ እንተ location ما عندك؟
أنا إنترنت الحين ما في.
أيوه شبكة بيت انت تستخدم شبكة حق بيت. أيوه وين روح بابا؟
ما في معلوم بابا.
استغفر ቦታው ጠፋበት ሰውየው እና በየቦታው ይዞራል። بابا location مافي؟
يمكن في location.
طيب.
روح دور دور ايش هذا؟
ዝም ብሎ ሰውየው ይፈልጋል ይፈልጋል፣ ምን እንደሚፈልግ አላውቅም። ቦታው ጠፋበት መሰለኝ ይለኛል። ቦታው ጠፋበት መሰለኝ ሰውየው ዝም ብሎ ይዞራል ይፈልጋል፣ ምን እንደሚፈልግ አላውቅም ይለኛል። ምን እንደሚፈልግ ይዞራል ይዞራል ይዞራል፣ ቆይ ይላል፣ ምን ይላል። እሱ ከፊት ነው ማድሪ፣ እሱ ከፊት ነው፣ እኛ ከኋላ ነን፣ እሱ ከፊት ነው፣ እኛ ከኋላ ነን። እና ምን እንደፈለገ እሺ ውዶች፣ የሰዋቁና ሰውየው ሱፐር ማርኬት ገብተው ነበር። ለዛ ቪዲዮን ሆኖ አድርጌው ነበረ እና እንደዛ ነው ሰውየው እንዳያይም ብዬ ማለት ነው። እና parking ቆመን ነበር፣ ፍተሻም ነበረ። እና ምን ልላችሁ ነበር መሀል ላይ ያቋረጥኩት እና እዚህ ሀገር አይለቅም ሰዋቁ ኤርፖርት በዚህ ነው ሲለኝ ትዝ አለኝ። እዚህ ሀገር ወላ ኤርፖርት አይለቅም። እዚህ ሀገር መቼ ከዚህ ሀገር እንደምወጣና ሀገር እየሄድኩ ነው ቦሌ ነኝ ይኸው ትኬት ብዬ እንዲህ እንዲህ የምልበት ቀን ነው የናፈቀኝ። ሀገሩ አይለቅም። አንዴ እሄዳለሁ ብዬ ኮሮና ገባ፣ በዛው ቀረው። አንዴ ታመምኩኝ፣ አንዴ ደግሞ ምንም ባላሰብኩበት ሰዓት ሊሄድ ያሰብኩበት ሰዓት ሳይሆን ባላሰብኩበት ሰዓት ዝቅ አረኩት እንዳያየኝ ሰውዬው እየዞረ ነው እና ባላሰብኩበት ሰዓት ላይ ነው እንትን ያለኝ። አንድ ጊዜ ምንም ባላሰብኩበት ሰዓት ተያዝኩኝ። እቃዬ አልሰተርኩም ነበር፣ ሰው ጋር ብር ነበረኝ ምንም ነገር እንግዲህ ስደት ላይ እኔ አሁን 13ኛ አመቴ ብዙ ጊዜ ተናግሬዋለሁ ይሄንን ነገር። 13 አመት ሳዑዲ አረቢያ ቆይታችሁ የአንገት ወርቅ ደህና ወርቅ ቢያንስ በ7,000 ብር በ6,000 ብር ጠቅም ቆንጆ ወርቅ መግዛት አለባችሁ። ማ 1,000 ብር ወላ 1,500 ላ ደህና ወርቅ ያ ወርቅ አገር ስገቡ ብር ነው፣ በቃ ራሱ የቻለ ንብረት ነው። ብትቸገሩ እንኳን ያቺን ሽጣችሁ የሆነ ነገር መነገጃ ይሆናችኋል። ደህና ብር ያወጣላችኋል። ስልክም ደግሞ ደህና ስልክ አይፎን ምናምን ማለት ነው በ3,000 በ4,000 በቃ እንደዚህ ደህና ደህና እቃ ኮልኮሌ ምናምን ዝባላ ምናምን አይደለም ላ ደህና ነገር እንደዚህ ሳትገዙ ድንገት አስባችሁበት ስትሄዱ ሁሉ ነገር جاهز ናችሁ ነው የምትሄዱት። ጥሩ ስልክ ትገዛላችሁ፣ ጥሩ ወርቅ ትገዛላችሁ። እኔ አሁን ለእናቴ ወርቅ ሳልገዛላት መሄድ አልፈልግም። የእኔ እናቴ የኔ ከርታታ ስንት ጉዴን የሸፈነች እናቴ እኮ ናት። እና አስባችሁበት ያሰብኩበት ሰዓት ሳይሳካ ቀረና በህመም በኮሮና በምናምን አለፈ። ባሰብኩበት ሰዓት ሊሄድ ስፈልግ ደግሞ አልተሳካም። ባልታሰበ ሰዓት ደግሞ ታመምኩኝ። ባልታሰበ ሰዓት ተያያዝኩኝ ማለት ነው። ስለዚህ በሰዓቱ ስላላሰብኩበት ስላልተዘጋጀሁኝ ከፍዬ ወጣሁ ማለት ነው። ብር ከፍላችሁ መውጣት ትችላላችሁ፣ ሰው ካላችሁ ነው። ታዲያ ሰው ብር ኑሯችሁ ሰው ከሌላችሁ ምንም ፋይዳ የለውም። ስለዚህ ብር ቢኖራችሁም ሰው ያስፈልጋችኋል። የምታውቁት ሰው አረቦች፣ ጥሩ ጥሩ እኔ አሁን ማሻላ በፊት የሰራሁባቸው ምርጥ ምርጥ አረቦች አሉ የማውቃቸው፣ ወላሂ ላዚም። እንደውም የድሮ ሸሪሃ ጠፍተው ብዙዎቹ ጋር ተጠፋፋን እንጂ ወላሂ እንትን ጀዋዛት የሚሰሩ፣ ጥሩ ጥሩ ቢሮ የሚሰሩ፣ ከአሚር ጋር የሚሰሩ በጣም መልካም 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 የምላቸው አረቦች በቃ ወላሂ إنتي بنتنا، إنتي حلوة، إنتي በቃ አንቺ እንደ ልጃችን ነው የምናይሽ ነው የሚሉኝ። በቃ አይሼ እኔ መስኡል ነኝ፣ በቃ ከተያሽ የሆነ ችግር ከደረሰብሽ ለእኔ ንገርኝ የሚሉኝ ወላሂ ከአባትም በላይ በጣም ምርጥ ምርጥ ነበሩ። ግን በቃ ቁጥር ስትጠፉ ቁጥር ትቀያይራላችሁ። በስም ከኢቃማ ያልተገዛ ቁጥሮች ይቆረጣሉ። በዛ በዛ case ብዙዎቹን አጣሁኝ እንጂ ብዙ የማውቃቸው ነበሩ ማለት ነው። እና ሰው ያስፈልጋችኋል። ጥሩ ጥሩ ሰው ማወቅ ያስፈልጋል። እና ብር ስላላችሁ ብቻ ምንም ነገር ብቻችሁን ልታደርጉ አትችሉም። ሰው ወሳኝነት አለው። እና በዛን ሰዓት ተይዤ ነበረና ብዙ ብርም ሳልከፍል በጣም የማውቀው መልካም ሰው ነበረና ወታደር ነበረ፣ ጀዋዛት ነበር የሚሰራው። በእኔ ስም ነው፣ የኔ ናት፣ እኔ ነኝ ያመጣኋት ነው ያለው። ሲጀመር ምንም አልተከራከሩትም። ገና ሲገባ أنت መሐመድ ነው ያሉት። መሐመድ መሐመድ ፈረጅ ነው እና መሐመድ ፈረጅ ነህ አንተ ነው ያሉት። ከዛ በቃ አወጣኝ ማለት ነው። እና ወጣው። ከዛም በኋላ ደግሞ ዛሬ ሄዳለሁ፣ ነገ ሄዳለሁ፣ ዛሬ ሄዳለሁ ላለው በቃ ነገሮች ሳይመቻቹ ቀሩ ማለት ነው። እና ሌላችሁ የፈለግኩት ምንድን ነው፣ ስደት ላይ ስትኖሩ በቃ በተለይ በተለይ ሳኡዲ አይለቅም። ለምን እንደሆነ አላውቅም። እኔ 13 ዓመት ስላቸው ይደነግጣሉ ጓደኞቼ። ዘምዘም እኛ 13 ዓመት አይደለም አንድ አመት እኮ ማነው 2 ዓመት 3 ዓመት አንገሽግሾናል። አንቺማ እንትን ነሽ ይሉኛል። ምንድን ነው አቦ፣ ምንድን ነው ሀብታም ምንድን ነው የሚባለው? ምንድን ነው አቦ ጠፋብኝ፣ አምጡልኝ። እና አንቺማ እንትን ነሽ፣ ቱሪስት ነሽ ነው ምንድን ነው አቦ እንደዛ ሀብታም ነሽ ይሉኛል ማለት ነው። በቆየ አይደለም የሰው ልጅ 2 አመት ሰርቶ አላህ ከረዘቀው የሚለወጥ ሰው አለ። 20 አመት ሰርቶ ማን ነው የማይለወጥ ሰው አለ። እሱ እንደ chance ኣችሁ ነው። ጠፍታችሁ ስትሰሩ ደግሞ ብዙ ጊዜ ሰርቻለሁ YouTube ላይ፣ ቤት ጠፍታችሁ ስትሰሩ ማለት ነው። ቤት ኪራይ አለ፣ የመብራት አለ። ስራ ስትፈቱ የምትበሉ ከራሳችሁ ነው። እንደገና ደግሞ የሆነ ነገር ስታረጉ በራሳችሁ ነው። ብዙ ነገር በቃ ስታረጉ በራሳችሁ ነው። እንደገና ከታመማችሁ የምትታከሙት በራሳችሁ ነው። የሕክምና ደግሞ ወረቀት ቢኖራችሁ ቅናሽ ቦታ ፈልጋችሁ ትታከማላችሁ፣ የመንግስት ማለት ነው። ልክ እንደ ሀገራችን ላ እዚህ ሀገር ግን የምትታከሙት ስትታመሙ እንኳን በግል የግል ሐኪም ነው። የግል ሐኪም ደግሞ በአንድ ጊዜ ለመድኃኒት ብቻ 1000 2000 አይበቃችሁም። ብሩ ብዙ ነው። ወረቀት ስለሌላችሁ አማራጭ የላችሁም። ከምትሞቱ ያንን ብራችሁን አይናችሁ እያየ አውጥታችሁ ትታከማላችሁ ማለት ነው። እና በእንደዛ በእንደዛ ብዙ ጊዜ ስራ ደግሞ የሚገብ በቃ ወቅት አለው ስራ። ትምህርት በሚዘጋ ሰዓት ስራ ሰራተኛ አይፈልጉም። በቃ ይሳፈራሉ። ብርድ ሰዓት።